ዓመታዊ የገንዘብ ዝውውራቸው ከ100 ሚሊዮን በላይ የሆኑ ተቋማት ላይ ባለፉት 10 ቀናት ውስጥ በተደረገ ክትትል ያለደረሰኝ የሚፈጸም ግብይት መኖሩንና በዚህም ላይ እርምጃ መውሰዱን የገቢዎች ሚኒስቴር አስታውቋል። ከጊዜ ወደ ጊዜ እየጨመረ የመጣውን ያለደረሰኝ የሚፈጸም ግብይት ሀገሪቱን ብዙ ዋጋ እያስከፈላት እንደሆነ የገቢዎች ሚኒስቴር ከቀናት በፊት በሰጠው ጋዜጣዊ መግለጫ አንስቶ ነበር። ይህንን ያለደረሰኝ የሚፈጸም ግብይት ለመቆጣጠርም በተለያዩ 15 ተቋማትና በ18 ቦታዎች ላይ በተደረገ ክትትል ያለደረሰኝ ግብይት ሲፈጸም እንደነበር የገቢዎች ሚኒስቴር አስታውቋል።
ባለፉት 10 ቀናት ተከታታይ የሆነ የኦፕሬሽን ስራ ሰርተናል። 15 ድርጅቶች ላይ የኦፕሬሽን ስራ ሰርተናል። 15 ድርጅቶች 18 ቦታዎች ላይ የኦፕሬሽን ስራዎች ተሰርተዋል። እንግዲህ 18 ቦታዎች አንዱ ድርጅት አራት ቅርንጫፍ ያለው ድርጅት አለ። በተመሳሳይ ሰዓት አራቱም ቅርንጫፎች ላይ ተገኝተን ደረሰኝ እንደማይሸጡ እጅ ከፍንጅ ይዘናቸዋል።
በተቋማት ውስጥ ያለደረሰኝ ግብይቱን ሲፈጽሙ የነበሩ ግለሰቦችንም በቁጥጥር ስር መዋላቸውን በሚኒስቴሩ የሕግ ማስከበር ዘርፍ ሚኒስትር ዴኤታው አቶ ዘመዴ ተፈራ ገልጸዋል።
የወንጀል ተጠያቂነትም ያስከትላል ብያለው። 35 ተጠርጣሪዎች ከነዚህ 15 ድርጅቶች ያው ወንጀል ምርመራ ይዟቸው የምርመራ ስራውን ቀጥሏል። እሱ ወደፊት የምርመራው ስራው ምን ላይ ነው ያለው የሚለው የሚታይ ነው የሚሆነው።
እዚህ ላይ በሌሎች ተቋማትም ላይ የሚደረገው ክትትል ተጠናክሮ ይቀጥላል ያሉት አቶ ዘመዴ ተቋማቱ በውስጣቸው ያሉትን የሽያጭ ሰራተኞችና ስራ አስኪያጆቻቸውን ማንነት የማጣራትና የመከታተል ኃላፊነታቸውን መወጣት አለባቸውም ብለዋል።
አብዛኛው ድርጅት ስራውን የሚሰራው በሽያጭ ሰራተኛ ነው። ተቀጣሪ ሰራተኞች ናቸው ወይም ስራ አስኪያጆች ናቸው። ስለዚህ ባለቤቶቹ ላያውቁ ይችላሉ። ስለዚህ ግልጽ የምናደርገው አንድም አሁን በተጨባጭ የያዝናቸው ድርጅቶች ሰራተኞች፣ ድርጅት ባለቤቶች ሰራተኛቸውን በዝርዝር ፈትሸው የማስተካከል ስራ እንዲሰሩ እድል ለመስጠት ነው። ማስተካከል አለባቸው። አውቀው ከሆነ ይሄ ነገር እየተፈጸመ ያልሆነው አውቀውት ሰራተኞቻቸውን የመቆጣጠር፣ የመከታተል፣ እዚህ ድርጊት ውስጥ እንዳይገቡ የማድረግ ኃላፊነት መውሰድ አለባቸው።
በተደረገው ክትትል ያለደረሰኝ የተፈጸመው ግብይት በትክክልም ከሀገር ብቻ የተሰወረ ግብር ሳይሆን አንዳንድ ጊዜም ከባለቤቶቹም የተሰወረ መሆኑን ተነግሯል። ላለፉት ቀናት ለተደረገው ክትትልም መነሻ የሆነው እየጨመረ የመጣው ያለደረሰኝ የሚደረግ ግብይት እየተስፋፋ መምጣት የተቋማቱ ገቢን ቀንሶ ማሳወቅና ተመላሽ ይደረግልን ጥያቄ መሆኑም ተነስቷል። በቁጥጥር ስር ከዋሉት 15 ተቋማት ውስጥ ስምንቱ ተመላሽ የጠየቁ ስለመሆናቸውም ተሰምቷል። አንዳንዶቹ ተቋማትም የተለያዩ ቅርንጫፎቻቸው በተመሳሳይ ሰዓት የተደረገ ክትትል በተመሳሳይ ያለደረሰኝ ግብይት ሲፈጽሙ የተያዙ ናቸው። በእነዚህ ተቋማትም ላይ አስተዳደራዊ እርምጃ ሕጉ በሚፈቅደው መሰረት ይወሰዳልም ተብሏል። ያለደረሰኝ ግብይት መፈጸም እስከ 50 ሺህ ብር ድረስ እንደሚያስቀጣም ይታወቃል። በሌላ በኩል ግን በወንጀልም የሚያስጠይቅ በመሆኑ ምርመራ እየተደረገ ነውም ተብሏል።
ደረሰኝ አለመስጠት እስከ 50 ሺህ ብር በቅጠል እንደሚያስቀጣ በግልጽ ያስቀምጣል። ይሄ አስተዳደራዊ ቅጣቱ ነው። በተመሳሳይ በአዋጁ አንቀጽ 120 ንዑስ አንቀጽ 1 ደረሰኝ አለመስጠት እና ንዑስ አንቀጽ 4 ላይ ደግሞ ግብይት ሳይኖር ደረሰኝ መስጠትም ሆነ መቀበል ወንጀል እንደሆነ ይደነግጋል። ስለዚህ ደረሰኝ አለመስጠት ብቻ ሳይሆን ግብይት ሳይኖር ደረሰኝ መስጠትም ሆነ ደረሰኝ መቀበል ወንጀል ነው።
በተደረገው ክትትልም በግብይቱ ላይ ያለደረሰኝ ግብይት የፈጸሙ ተቋማት ዝርዝር ይፋ ሆኗል። እነዚህም ምስራቅ ኃላፊነቱ የተወሰነ የግል ማህበር፣ ቬልቬት ኃላፊነቱ የተወሰነ የግል ማህበር፣ ባዝራ ፈረስ ሌዘር፣ ቢኤምኤች አጠቃላይ ንግድ፣ ብላክ ትሬዲንግ፣ ድናሪም ትሬዲንግ፣ ደሚር ትሬዲንግ፣ ሞጀግ ኃላፊነቱ የተወሰነ የግል ማህበር፣ ፈሞ ኤሌክትሪካል ወርክስ፣ አስተኑ ጀነራል ትሬዲንግ፣ እድላዊት ስቴሽነሪ፣ ጆቢራ ካፌ፣ ኪውቲ ትሬዲንግ እና አሰብ ሆቴል ናቸው። ሚኒስትር ዴኤታው እንደሚሉት በህገ ወጥ መንገድ እየተንቀሳቀሱ እንዳሉ ጥናቶች የሚጠቁሙ ተቋማት ከ120 በላይ በመሆናቸው ክትትሉ ተጠናክሮ እንደሚቀጥል።